አንድን ሴት ለማፍቀር ያገኘኸው ምክንያት ወይም ልብህ እየነገረክ የየትኛውም አይነት standard quality የምታሟላ ብትሆን አንድ ነገር ልንገርህ፣ የማይገባህን ነገር ለማይገባት ሴት እንዲያስደርግህ ልብህ ወይም ስሜትህ እንዳትፈቅድለት። ምክንያቱም አንዳንዴ ልክ ያልሆነን ነገር ስትቀበላት፣ መታገስ የሌለብህን ስትቀበላት፣ ማለፍ የሌለብህን ስታልፋት በእርግጠኝነት ነው የምነግርህ ሴት ልጅ አንተን መናቅ ትጀምራለች ወይም አታከብርህም። የማታከብርህን ሴት ደግሞ ትወደኛለች፣ የሆነ ቀን ልታፈቅረኝ ትችላለች የሚል ተስፋ ለራስ አትሰጥም። ምክንያቱም እውነት አይደለም። የማታከብር ሴት ልታፈቅርህ አትችልም። የማታፈቅር ሴት ደግሞ በቀላሉ አንተን ትጎዳሃለች። አንተን ለመጉዳት፣ አንተን ትቶ ለመሄድ፣ አንተን በፈለገችው ሰዓትና በፈለገችው moment ጥላ ለመሄድ መብት እንዳላት እንዲሰማት ፍቃድ ትሰጣታለህ። የምናፈቅራቸውን ሰዎች ህይወታችን ውስጥ የምናቆየው በእኛ ፍቅር ጥንካሬ ወይም limitless በሆነው ስሜታችን አይደለም። ተመሳሳይ የነሱም እኛን የመቀበል፣ ከኛ ጋር የመሆን ፍላጎትና እኛን የማክበር ባህሪዎችን፣ ድርጊቶችን፣ ስሜቶችን እንድናስተናግድ ማድረግ መቻል አለብን። ተቃራኒ ከሆነ፣ negative ከሆነ የሚሰማም ስሜት፣ የምታየውም የምታውቀውም ነገር ከፍቅር ተቃራኒ ወይም አንተ እሷ ህይወት ውስጥ እንድትቆይ የማይጋብዝ ከሆነ የመወሰኛ ጊዜ ደርሷል ማለት ነው። የማታፈቅር ሴት የምታደርጋቸውን እንዲሰማህም ሆነ እንድታቅ የምታደርጋቸው ነገሮች እኔ በዛሬ ቪዲዮ እነግርሃለሁ። አንተ ይሄ ከደረሰብህና ይሄንን ካወቅ ስሜትህን ከውስጥ የሚነግርህን ድምፅ ገደል ግባ ብለህ ራስህን የምታድንበት፣ ራስህን የምትቀይርበትና ክብርህን ሰብስበህ ከዛ አካባቢ የምትሄድበት ሰዓት ላይ ደርሰሃል ማለት ነው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናወራለን። ከኛ ሚስጥሮች ውስጥም አካፍላችኋለሁ። ታዲያ ይህንን channel subscribe ያላደረጋችሁ ልጆች subscribe ለማድረግ፣ የቪዲዮን ሀሳብ like ለማድረግ፣ ለብዙ ሰው እንዲደርስና አብራችሁ የደወል ምልክቷን ለመጫን የሚፈጀው 1 ሰከንድ ነው። እሷም በመውሰድ እነዚህን ሶስት ነገሮች አድርጉልኝ። አብራችሁ ቆዩ። አንደኛው የነገርካትን የማትተገብር ከሆነ ሴት ልጅ አታፈቅርህም። አታፈቅርህም ብቻ አይደለም፣ አታከብርህም ጭምር። ትንሽ ፍቅር ያለን፣ ቦታ ካለን፣ ክብር ካለን የነገርከንን ነገር ከማድረግ ወደኋላ አንልም። አስተያየትን ወዲያውኑ ለመቀየር ወይም አስተያየት የሰጠህን ነገር ለማድረግ አናፈገፍግም። የነገራችሁን ነገር እኛን በፍቅር ይጥላል። የነገራችሁን ነገር እኛን ዱቄት ሊያደርገንም ይችላል። ስለዚህ ከአንደበት የሚወጣው ነገር እያንዳንዱ value አለው የአንተ ቃል። ስለዚህ ያንን ነገር ስትቀይር ስታሻሽል ካላየ፣ specially የምትጠላቸውን፣ የማይመቹን፣ አብራችሁ ከሆነ ሊለያያችሁ እንደሚችል የነገርካትን፣ ገና ደግሞ ፍቅረኛ ልታደርጋት ከሆነ የአንተ red flag ኦች የሆኑ፣ ለምሳሌ ልክ ያልሆኑ፣ የማይመቹህን፣ የሚረብሹህን ነገር የነገርካትን ነገር በንቀት በቸልተኝነት እያወክ እያየክ የምታደርጋቸው ከሆነ ምንም አይነት ፍቅር ለአንተ የለኝም ነው ቀጥተኛ አማርኛ። ርቆ መሄድ አይጠበቅብህም። መታገስ አሊያም ደግሞ ልትተው ትችላለች፣ እንዲህ ባደርግ፣ እንደዚህ ቢሆን፣ አሊያም ደግሞ ምን ችግር አለው ብለህ ከተው ድንበርህን እያስደፈርክ እያለማመድካት ነገር እንደፈለገች ማድረግ እንደምትችል፣ ግንኙነታችሁም ላይ አንተም ላይ ጫና የሚፈጥር፣ ህመም የሚሰጥህን ነገር፣ መጥፎ ስሜት እንዲሰማህ የሚያደርግህን ነገር የማድረግ መብት እንዳላት እያለማመድካት ነው ማለት ነው። Training የሰጠናቸውን ነገር ደግሞ ሰዎች በደንብ ነው የሚተገብሩት። ስለዚህ ይሄንን ድርጊቷን አንተ specially የነገርካትን ነገሮች አጠናክራ የምታደርግ ከሆነ፣ ማትቀይረው ከሆነ፣ ግድ የማይሰጣት ከሆነ ቆም ብለህ ልታስብ ይገባል። እንዳልወደደች እንዳላፈቀረች ማመን፣ ፍቅረኛ ሆና ረጅም ጊዜም ቆይታችሁ ከዛ እስከዛሬ ያከበራችሁትን ስትኖሩበት የነበረ ድንበራችሁን መጣስ ማድረግ ስትነግራትን መተው ካልፈለገች አብቅቷል ማለት ነው ለአንተ ያላት ፍቅር። ግልጽና ግልጽ ነገር መደባበቅ አያስፈልግንም። ወይም አንተ ልክ ለራስህ የምትሰጣቸው ማስተባበያዎች አሁን ልትተው ትችላለች፣ ልትቀይረው ትችላለች እያልክ ምን አይነት ነገር ለራስ እንደነገርከው አላውቅም፣ ግን ልክ ያልሆነ ነው። ሴት ልጅ የምትወደው ወንድ፣ የምታፈቅረው፣ ቦታ የሰጠችው፣ የምታከብረው ወንድ የሚነግራትን አስተያየት በደንብ ነው ወደ ተግባር የምትቀይረው። ፍቅረኛህም የሆነች ያልሆነች ለአንተ ስሜት ያላት ሴት። ስለዚህ ይህንን የማታደርግ ከሆነ፣ ስታደርግ የማታየው ከሆነ፣ የምታደርገው በተቃራኒ ከሆነ፣ አንተን የሚያሳምም ከሆነ፣ አንተን መታገስ እስክታቅት ድረስ የሚፈትሽ ከሆነ፣ የሚፈትን ከሆነ move on አርግ። ንገረው ለራስህ እንደማትወድ፣ እንደማታፈቅር፣ ፊትህን ማዞር እንዳለብህ፣ መሄድ እንዳለብህ። ምናልባት ለአንተ ፍቅር ካላትም ራሱ የምትመጣውና ይቅርታ የምትጠይቅህ መሄድ ስትችል፣ ከዛ ቦታ ራስን አክብረህ መሄድ ስትችል፣ የራስን ዋጋ አስጠብቀህ ልኳ እንዳልሆንክ ነግረሃት ስትሄድ ነው መታ ይቅርታ የምትጠይቅህ። ከዛ ውጪ መፍትሄ የለውም። ግን ዝም ካልካት እንደፈለግሽ የሚል መብት ትሰጣታለህ። በዛ መንገድ አይሰራም። የማታፈቅር ሴት ቃልን አትጠብቅ። ሁለተኛው የማታፈቅር ሴት ለሌላ ወንድ ትኩረት ትሰጣለች። ይህ ማለት cheat ታደርጋለች። ከዚህ በፊት ብዙ ጊዜ ነግሬያችኋለሁ። እኛ ከ physical በዘለለ ነው። Emotional የሆኑ ነገሮችን ከሌላ ወንድ ጋር አደረገች ማለት እመነኝ ለአንተ ፍቅር የላትም ማለት ነው። ሴት ልጅ ለምትወደው ወንድ፣ ህይወቷ ውስጥም ላለ ወንድ ገና እንዲገባ የፈለገችውን ወንድ ትኩረት ሰጠች ማለት ሌሎች ወንዶች invisible ናቸው። በቃ የሚታዩት የሚዳስሱ ምንም አይደሉም። በቃ አየር በላቸው። ነገር ግን ለአንተ በቂ ፍቅር ሳይኖራት ሲቀር or የነበራት ፍቅር ሲያበቃ በአንተም ጥፋት ይሁን በሷ ይህንን ማድረግ ትጀምራለች። ከስልኳ ጋር ያላት ቁርኝነት ሲጠናከር፣ ስልኳን ከአንተ መደበቅ ስትጀምር፣ የባህሪ ለውጥ ስታመጣ፣ እንገናኝ ስትላት መሸሽ ስትጀምር፣ ጠረኗ style ዋ ከተቀየረ ለሌላ ሰው ሀሳቧና ትኩረቷን መስጠት ጀምራለች ነው። ገና ደግሞ ፍቅረኛህም ያላረገች ሴት ስትደውል ማታነሳ ከሆነ፣ ደውላለሁ ብላ መልሳ ማትደውል ከሆነ፣ ይሄ ግን ይህንን ስትደውል በጣም ረጅም ሰዓት busy ከሆነች፣ ኦንላይን ላይ active ሆና እያያት hi ስትላት ማትመልስ ከሆነ ለአንተ ፍቅር እንደሌላት ወይም እንደማታፈቅር በግልጽ የሚያሳይ ምልክት ነው። ለምን ignore ማድረግ አስፈለገ? ለምንድነው ችላ ብለህ ማለፍ ያስፈለገ? Red flag ይባላል። በቃ ይሄ ቀይ ነገር ነው። በቃ በቂ ፍቅር ለአንተ እንደሌላት or ፍቅረኛ ልታደርግ እንዳልፈለገች የሚያሳይ ነው። ፍቅረኛ ያረካትም ሴት በጣም ብዙ ጊዜ በሰላማዊ እንደዚህ አይነት ድራማዎች፣ እንደዚህ አይነት መደባበቅ ሳይኖር ቆይታችሁ ድንገት እንደዚህ አይነት ነገሮች ማድረግ ከጀመረች አብቅቷል ማለት ነው። ለአንተ ያላትም ክብር ፍቅርም አብቅቷል ማለት ነው። ማየት የሚገባህን እይ። ማስተካከል የምንችላቸው ነገሮችን ሳይረፍድ ነው የሚሆነው። ካረፈድክ በኋላ already ለሆነ ሰው attention ኗን ከሰጠች በኋላ ምንም ብታደርግ ሴት ልጅን መመለስ እጅግ በጣም ከባድ ነው የሚሆነው። ስለዚህ ያለውን ሁኔታ ተነጋግራችሁ ወይ አምናችሁ መለያየት ነው፣ አሊያም ይቅርታ ጠይቃ ድጋሚ ያንን ነገር እንደማታደርገው ነግራት accept ካደረካትና አብረህ ከቆየክ ምናልባት ከዚህ በፊት የነበራትን አይነት ክብር ከእሷ እንዳትጠብቅ አይኖርም። ምክንያቱም already ያንን ጥሳ ነው የምታደርገው ሴት ልጅ። ስለዚህ ልታስብበት ይገባል። ገና ሳታደርጋት ፍቅረኛ ደግሞ ግን date እያደረጋችሁ ሌላ አማራጮች እንዳሏት የምታወራ act የምታደርግ ከሆነ፣ ከአንተ ጋር ቁጭ ብላ ስልኳን እየነካካች የምታወራ ከሆነ ለአንተ በቂ ክብርም ፍቅርም የላትም። ለራሳችን ክብር ይኑረን፣ ርቀታችንን እንጠብቅ። ምናልባት ዋጋችን፣ ስሜታችን ከተረዱት ሊቀበሉን ይችላሉ፣ ሊመጡ ይችላሉ። አለበለዚያ ድራማ ውስጥ መኖር አስፈላጊ አይደለም። እንዳልኩ ውስጥ ለውስጥ ራስህን ማጣት ይመጣል። ያን ያህል ርቀት አትሂድ። ሴት ልጅ ትኩረቷን ከአንተ ውጭ ለሌላ ወንድ ስትሰጥ ካየክ፣ ስትሰጥ የምታየው ነገር ደግሞ የሚረብሽ ከሆነ፣ ስትጠይቃት ደግሞ ምላሿ ምን አገባህ አይነት ከሆነ ወንድሜ ወስን። ለአንተ ፍቅር የሌላት ሴት ብቻ ነው እነዚህን ድርጊቶች በድፍረት የምታደርጋቸው። ሶስተኛ፣ የማታፈቅር ሴት ችላ ትልሃለች። ችላ የሚባልን ወንድ ልጅ በጣም የሚጠላው ስሜት ነው። ከእናንተ በላይ ደግሞ እኛ እንጠላዋለን። ልዩነታችን ምኑ ጋር እንደሆነ ታውቃላችሁ? የእናንተ ፍቅር ውስጥ ከገባችሁ በኋላ ያቺ ሴት ምናልባት መጀመሪያ የመጣህበት ዓላማ ሌላ ሲሆን ወይም ከመጣ በኋላ የጠበቅከውን አይነት ነገር ሳታገኝ ስትቀር ችላ ማለት ትጀምራለህ። ሴት ልጅ ከመጀመሪያው ጀምሮ ለአንተ በቂ ፍቅር፣ በቂ ስሜት ከሌላት ወይም አንተም ፍቅረኛዋ ማድረግ ካልፈለገች ድብን አርጋ ነው ችላ ምትልህ። ግድ አይሰጣትም። እንገናኝ ብትላት፣ ብታገኛትም፣ ብታወራትም፣ ብትለምናትም፣ ብታስለምናትም ግድ አይሰጣትም። በደንብ ነው ችላ ምትል። እርግጥ አርጋ ነው ችላ ምትል። መኖርክ ራሱ ላይደንቃት ይችላል። በቂ ፍቅር የላትም። ጠብታ ነጭ ወረቀት ላይ አንድ ጠብ ያለች የዛችን ያክል እንኳን ስሜት ካላት ግን ትኩረት ትሰጥሃለች። ለንግግር፣ ለድርጊት፣ ለእይታ፣ ከእያንዳንዱ ነገር በእሱ አካባቢ ለምታደርጋቸው ነገሮችን በንቃት ነው የምትከታተለው። ለእያንዳንዱ ነገር መልስ ይሰጥሃል። ፈጣንና ንቅት ያለ። ፍቅረኛ ካረካት በኋላ ደግሞ ችላ ማለት የሚመጣ መጀመሪያ እንዳነሳው ለሌላ ወንድ ትኩረት መስጠት ስትጀምር፣ ለአንተ ያላት ፍቅር በዜሮ አባዝታ ማንም ላይኖር ይችላል። ሲጠፋ ድጋሚ አሁን ለምሳሌ እንደዚህ አሁን መጀመሪያ ደግሞ መጀመሪያ ላይ ለአስተያየቶች፣ ለነገርካት፣ ለድንበር፣ ለስሜት መጠንቀቅ አቁማ በቸልተኝነትና በድፍረት እያወክም እየተሰማህ ማድረግ ስትጀምር በእርግጠኝነት የምነግርህ ሲያበቃ ነው። በቃ dead ሲሆን ነው። ያንን accept ማድረግ አለብህ። የአንተም ይሁን የእሷም ጥፋት አይታወቅም፣ ግን accept አድርገህ ለራስህ አሳማኝ ምክንያት ሰጥተህ መሄድ ካልቻልክ እሷ አይደለችም ራስን የምትጎዳው፣ ጭቅጭቅ ነው የሚሆነው። ሌላ ትርፍ ጊዜ ውጤት የማያመጣን ነገር ማድረግ ነው እንጂ የሚተርፍ፣ energy ን ማውጣት ነው እንጂ የሚተርፍ የምትለውጠው ነገር የለም። ሴት ልጅ ሳታፈቅርህ፣ ለአንተ በቂ ፍቅር ሳይኖራት፣ የመውደድ እንኳን ስሜት ሳይኖራት ሲቀር ነው ቸልተኝነትን ምታይባት። አንተን መዝጋት፣ ርቀቷን መጠበቅ፣ አንተን ስሜትህን፣ ድርጊቶችን፣ ንግግርህን፣ በአጠቃላይ እንቅስቃሴን ignore ታደርግብሃለች። በደንብ እንዲሰማህ አድርጋ፣ በደንብ እንድታውቅ አድርጋ። ስለዚህ የሚሰማህን ነገር መታገስ እያቃታ ከሆነ፣ የሚሰማህ ነገር የማይገባህ ከሆነ፣ የምታየው ነገር የፍቅር ሳይሆን ችላ መባል ከሆነ መወሰን ያለብህ። ምክንያቱም እንደዚህ አይነት ነገርን ሴት ልጅ 0% ሲኖራት ነው፣ ለአንድ ወንድ ፍቅሩ 0% ሲሆን ነው የምታደርገው የምታሳየው። ያንን እመን። ወንድ ነህ፣ መጠንከር ትችላለህ፣ move on ማድረግ ትችላለህ። ስትቆርጥ ስትኮራና በራስ ማመን እንዳቃተ ከገባ መሄድ ካልቻልክ ደግሞ በጣም ነው የምታበዛው እንጂ አትቀይረውም። እሺ፣ ምንም አይነት አቅም እንዳታሳየት። መሄድና መሸሽ silent ነው መፍትሄ ካለውም ሊሆንክ የሚችለው፣ ወደ ራስ መመልከት መምጣት ካለባትም የምትመጣው እንጂ አንተ የምታደርገው እንቅስቃሴ የምትከፍለው ዋጋ ለውጥ አያመጣም። ይሄንን አስታውስ። ስለዚህ ችላ የምትል ሴት የማታፈቅር፣ ለአንተ ቦታ የሌላት ወይም አንተም ማክበር ያቆመችና የማታከብር ሴት ናት። አራተኛ፣ የማታፈቅር ሴት ከአቅም በላይ ትጠይቅሃለች። የማታፈቅር ሴት የማትመልሰውን ጥያቄ ትጠይቅሃለች። የማታፈቅር፣ የማታከብር፣ የማትወድ ሴት ማድረግ የማትፈልገውን ነገር ታስደርግሃለች። ያንን ከተረዳች፣ ለእሷ ያለ ስሜት ጠንካራ እንደሆነ ከተረዳች፣ ከገባችና በቀላሉ እንደምታደርግላት ሲገባት ነው የምታስደርገ። አንተ ደግሞ የመረጥካት፣ ለፍቅር የመረጥካትም ሴትም ፍቅረኛ ያደረግካትን ሴት no አልችልም አላደርግም የማለት አቅም ከሌለክ እመነኝ ነው የምልህ፣ ራስ ላይ መስራት የሚቀር ሰው ነው ማለት ነው። መጀመሪያ አንተ ለራስህ በቂ ፍቅር፣ በቂ ክብር፣ በቂ ዋጋ እንደሌለክ አሳምነሃል ማለት ነው። ወይ እሷን ስላፈቀርካት ያወረድከው ስታንዳርድ ነው፣ አሊያም ደግሞ ወንድ ልጅ በወንድነቱ ሊኖረው የሚገባው ማንነት የለህም ማለት ነው። ያንን ደግሞ ታያለች ሴት ልጅ። ምናልባት እንድትቀበል አብራክ እንድትሆን እንድትወድ ብላ አንዳንዴ ጅል ያደርገናል፣ አንዳንዴ ማሰቢያችንን ይነጥቀናል፣ አንዳንዴ ደግሞ ዕውር ያደርገናል። የፍቅር ስሜት ስሜታችንን መቆጣጠር የማንችል ልጆች ላይ ደግሞ ከደረሰ ከባድ ይሆንብናል። አካበድሽ እንዳትለው፣ ለአንተ ሊከብድ ይችላል። የሆነ ሰው ግን ይሄን ነገር እውነትሽን ነው፣ የደረሰብኝን ያደረግኩትን ነው የምትነግሪኝ ይለኛል። ስላለም ነው የምናገረው። ስለዚህ no ማለትን ትቀበልህም ፍቅርህን ከፈለገች አትቀበልህ አድርገው ማለት ማትችለውን አልችልም፣ ልክ ያልሆነውን ልክ አይደለም፣ እረፊ ማለት ካለ እረፊ ማለት አለብህ። ይሄ ነው ፍቅረኛህም ካረካት ጤነኛ ማዋን እና ሰላማዊዋን ሴት፣ ህይወት ውስጥ የምታከብርህን ሴት የሚያመጣልህ እንጂ ያንተ ለማድረግ እሽታ or ከአቅም በላይ ያልሆነ ማንነት ማድረግ አይሰራም። ያንን አስታውስ። ፍቅረኛ ከሆነች በኋላ ወይም ፍቅርንም እየኖራችሁ ሊሆን ይችላል። አይ ማለትን ግዴታ ልትለምደውም ልታቀውም ይገባል። የሚያስከብርህም የበለጠ ፍቅርህን እንደ ወይን እንዲጣፍጥ የሚያደርገውም የወንድነት አቅምህን ስታሳያት ነው። አርፈሽ ተቀመጭ፣ ልክ አይደለም፣ ለምን ይሄን ታደርጊያለሽ፣ ማነሽ አንቺ ስትላት ብቻ ነው። ያንን ማለት ማትችል ከሆነ፣ ያንን ማለት እንዳትችል እያደረገች ከሆነ፣ በፍቅሯ እያስፈራራች ተዋ፣ ከወደድከኝ ታደርጋለህ፣ ካልወደድከኝ ይቅራ፣ ማድረግ ካልቻልክ እንለያያ። እንደዚህ ስትጠቀም ልብህ የሚረበሽ የሚደነግጥና አጣታለሁ ብለህ የምትፈራ ከሆነ ፍርሃትህን ተጋፈጠው። ብታጣት የተሻለ ነው። ብታጣት ለጤናክም ለሰላም ለክብርህም የተሻለ ነው። እሺ፣ ስለዚህ እንደዚህ አይነት መንገድ ውስጥ የምታስኬድህን ሴት ታፈቅረኛለች ብለህ እንዳትጃጃል አደራህን። No እስቲ no በላት። ምንም አታመጣም። ከወደደች የትም አትሄድም። እንደውም አክብራ ወዳ አፍቅራክ እያጣጣመችው ፍቅርህን ትኖረዋለች።
እንጂ አትጎዝጎዝ፣ ከአቅምህ በላይ አታደርግ። ምንም አናመጣም። ይህንን አደራ እላችኋለሁ። ፍቅረኛህም ለማድረግ ብለህ ፍቅረኛህም ከሆነች በኋላ no ማለት የማትችላትን ሴት መቼም ቢሆን ታከብረኛለች፣ ታፈቅረኛለችም፣ የኔ ሆና ትዘልቃለችም ብለህ እንዳትጠብቅ። ይህንን power የምትሰጥህ ሴት ግን no ማለት ስትችል፣ መቃወም ስትችል፣ ማትፈልገውን መናገር፣ ማስተካከል፣ ድንበርህን፣ ኃላፊነትህን፣ ምቾትህን የምታስጠብቅበት ቦታ ላይ ስትገኝ ነው። የዛኔ ነው ፍቅር ብለህ ልጠራው የምትችለው። የዚህን ተቃራኒ ከሆነ የምታገኘው አንተ ለፊ፣ አንተ ታጋይ፣ አንተ ሰጪ ብቻ ከሆንክ ልክ አይደለም፣ የምትፈቀርበት ቦታ አይደለም ያለው። ስለዚህ ያንን የራስህን authority ለሰው አትስጥ። እሺ፣ ልክ አይደለም። ሺ ብታፈቅራት፣ ሺ ብትወዳት፣ ሺ ጠንካራ ቢሆን እሷን የወደድክበት ምክንያትን አርፈህ ተቀመጥ። ይሄ ምክንያት እሷን እኔ ህይወት ውስጥ ሊያቆያት አይችልም። የኔ ፍቅር ጥንካሬ ወይም limitless መሆኑ ሁሉን እሺ ማለቴ እሷን የኔ አያደርጋትም ብለህ እመን። አንድ ሴት ሁሌ ላችሁ የፈለገ ስታንዳርድ ቢኖራት፣ even አርግዛ ብትወልድልህ ብታገባትም የእሷ መሆን ካልፈለግ የእሷ እንደማትሆነው ሁላ አንተ ልክ ባልሆነ መንገድ ሁሉን እሺ ብትል የአንተ ልታደርጋት አትችልም። የማታፈቅረህ ሴት ይህንን መብትህን ወይም ይህንን power ህን በቀላሉ ትወስድብሃለች። አንተ ደግሞ በመከልከል ከዛ ቦታ ሂድ። አምስተኛውና የመጨረሻው እስካሁን ያነሳኋቸውን አራቱን ነገሮች የሚያጠቃልል ነው። አንድ ሴት ልጅ ካላፈቀረች አታከብርህም። እስካሁን ያነሳኋቸው ነገሮች ውስጥ በሙሉ አለመከበር አለ አይደለ? አለመከበርን feel የምታደርግ ከሆነ በእርግጠኝነት ነው የምነግርህ እንደማታፈቅርህ ልታቅ ይገባል። በንግግሯ፣ በእይቷ፣ በድርጊቷ፣ በእያንዳንዱ እንቅስቃሴዎች ላንተ ያላትን ቦታ፣ ፍቅር፣ ክብር፣ ዋጋ እያንዳንዱን ነገር ታሳይሃለች። ምክንያቱም አንተ ልክ አንድን ሴት treat የምታደርገው ለአንድ ሴት የምታሳየውም ነገር የምትሰጠውም ነገር ህይወት ውስጥ ወይም ልብ ውስጥ በሰጣህ ቦታ ልክ ነው አይደለ? Same እዚህም በቃ ያንን ነው የምታሳየ። እኛ ምናልባት ገንዘብ ስናይ፣ ቤት፣ መኪና or የሆነ status ምናምን ስናይ ጥቅመኛ ሴት ከሆነች በድጋሚ ያንን ካየች ልትመጣ ትችላለች። ያንን ስልጣን ላቸው ያንን comfort ከሰጣት እንደፈለገች የምትሆንበት አንተ manipulate ማድረግ የምትችልበት ከሆነ ቦታ ከሆነ ባታፈቅርህም ትመጣለች። ምክንያቱም አታከብርም። የፈለገችውን መናገር ትችላለች። የፈለገችውን አይነት ነገር ማድረግ እንደምትችል ያንን እድል አይሰጥም ለሴት ልጅ። ለሴት ልጅ ብቻ አይደለም፣ በቃ ለማትወድ ለማታከብር ሴት ያንን እድል እንዳትሰጥ፣ አይሰጥም። በዚህ ፍቅር አይገለጽም። ክብርን በመተው ፍቅር አይገለጽም። ክብርን መተው ካለብህ ራሱ ለአንተ ክብሯን የምትተው ሴት ጋር ብቻ ነው። ስለዚህ ያንን ያክል ርቀት አትሂድ። እስካሁን ያነሳኋቸውን ነገሮች በድፍረት እያወቀች እየተሰማክ እያየክ እየታገስካት እንደሆነ ራሱ እያወቀች የምታደርግ ከሆነ እመነኝ አትወድም። ስታከብርህ ነው አይደለ እንዳፈቀረች የሚሰማክ። እንዳፈቀረች ካልተሰማክ ደግሞ መቼ ነው እንድታፈቅር እሷን መቀየር የምትችለው? መቼ ነው ያንን ስሜት መስጠት የምትችለው? ሲጀመር ነው። ከሀ ርቃ እንዳትሄድ። ስለዚህ ማንነታችንን በንግግራችን፣ በሁኔታችን፣ በድርጊታችን ወንድ ልጅ ሲያስጠላኝ ከወንድ ልጅ ጋር ፍቅር ግንኙነት ውስጥ ይገባል እንዴ ምናምን ከምትል ሴት ጋር ጀነራል የራሷ አድርጋ የምትንቃችሁ የምታጣጣላችሁን ሴት ፍቅረኛ አያድርግኝ ተብሎ አይኬድም። እሺ፣ ከመጀመሪያውኑ ሰብሰብ ነው ይችን አርቅልኝ ማለት ነው ያለው። እንዳልኩ የትኛውም ምክንያት ቢኖር እሷን ለማፍቀር በዚህ መንገድ ራቅ። የማታፈቅር ሴት አታከብርም። ሀሳቤን ካመናችሁበት ልክ ነሽ ብላችሁ ከተቀበላችሁኝ በ like አሳውቁ። በእኔ በእህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።